ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ሰሞኑን የሀገራችን የሰላም ሁኔታና የሕዝቦች በሰላም የመኖር ዋስትና እጅግ አሳሳቢ ደረጃ ላይ እየደረሰ መሆኑን ብዙ ታላላቅ የሀገራችን የፖለቲካ ሰዎች እንዲሁም ብዙሃን ዜጎች በተለያየ መልኩ በ social ሚዲያዎች ላይ አስተያየታቸውን በመስጠት ላይ ይገኛሉ። በተለይም በኦሮሚያ ክልል የተከሰተው ችግር መልኩን ቀይሮ ወደ ሃይማኖት እና ወደ ብሔር ችግር መቀየሩ ብዙ ንጹሐን ዜጎች ሕይወታቸውን ሲያጡ ከፍተኛ የንብረት መውደምም እየተከሰተ ነው። እኛም በዛሬው ፕሮግራማችን የማህበራዊ ሚዲያው ስንዳስስ አክቲቪስትና ጸሐፊ ያሬድ ኃይለማርያም የሀገራችንን የሰሞኑን ሁኔታ የዳሰሰበትን ጽሑፍ አግኝተነዋል። ለእናንተ ለተከታታዮቻችን እንዲስማማ አድርገን አቅርበንላችኋል። ተከታተሉን። መንጋን በፍግ እንጂ በፍቅር መግራት አይቻልም። ጸሐፊ ያሬድ ኃይለማርያም። አብዲ ኢሌን ከሕግ በታች ያዋለ መንግስት ጃዋርን እያሽሞነሞነ ይዞት ሊቀጥል አይችልም። መንጋ ፍቅር አያውቅም። መንጋ ሰላም አያውቅም። መንጋ ክብር አያውቅም። መንጋ ሕግ አያውቅም። ሽምግልናን አያውቅም። መንጋ ነፃነትን አያውቅም። ጉርብትናና ወዳጅነትንም አያውቅም። መንጋ አገር አያውቅም። ዲሞክራሲና መብትም አያውቅም። መንጋ ራዕይ የለውም። መንጋ ዘር የለውም። ሃይማኖትም የለውም። መንጋ የውርጋጦችና የስርዓት አልበኞች ስብስብ ነው። ይህን ኃይል እንደ መሳሪያ ተጠቅሞ የፖለቲካ ፍላጎቱን ሊያሳካ የሚፈልግ ግለሰብም ሆነ ቡድን ካለ ከመንጋው አይሻልም። ለመብትና ለነጻነት የታገሉትን ቄሮች፣ ፋኖዎችና ዘርማዎችን፣ ሌሎችን የወጣት ቡድኖችን ሁሉ ከዚህ መንጋ ለይቼ ነው የማያቸው። እነሱ የሰላም የነጻነትና የመብት ዋጋ የገባቸው ሰዎች ናቸው ይላሉ ጸሐፊው። ይህ ለውጥ ከተጀመረበት ጊዜ ጀምሮ የመንጋ ኃይል በሀገሪቱ የተለያዩ ክፍሎች ቀላል የማይባሉ አደጋዎችን በዜጎችና በሀገር ላይ አድርሰዋል። በኦጋዴን ከአንድ ዓመት በፊት በአብዲ ኢሌ ይመራ የነበረው መንጋ ክልሉን ወደ ጦር ቀጠና ቀይሮት ለተወሰነ ጊዜ የከፋ አደጋዎችንም ሲያደርስ ቆይቷል። ጅጅጋ ውስጥ በዚህ ሰው የሚመራ መንጋ በርካታ ንጹሐን ዜጎችን በአሰቃቂ ሁኔታ ገድሏል፣ አቁስሏል። የሃይማኖት ቤቶችን አውድሟል፣ ዘርፏል፣ ተቋማት ላይ ጥቃቶችን ሰንዝሯል። ዛሬ ክልሉ በአንጻራዊ ሰላም ውስጥ የሚገኘው መንግስት መረር ያለና ሕግን መሰረት ያደረገ አቋም በአፋጣኝ ወስዶ ክልሉን ከነዚህ መንጋዎችና መሪዎቻቸው እጅግ ነፃ ማውጣት ስለቻለ ብቻ ነው። ያ ባይሆን ኖሮ ዛሬ ሶማሊያ ክልል የደም መሬት ትሆን ነበር። ለሌሎች ብሔሮች ብቻ ሳይሆን ለክልሉ ተወላጆችም አተርፍም ነበር። ዛሬ ደግሞ በኦሮሚያ ክልል በተመሳሳይ ሁኔታ በመንጋዎች እየታመሰች ነው። እንደ አብዲሌ ገንዘብና የመንጋ ድጋፍ ያሰከረው ጀዋር መሐመድ እንደ ደጋፊ የሚቆጥራቸው ሲጨንቀው ድረሱልኝ ብሎ የሚጠራቸው ሲሻው መንገድ ዝጉ፣ ሲያሻው መንግስት ላይ አምፁ፣ ሲያሻው ወደ ቤታቸው ግቡ እያለ የሚያዛቸው የመንጋ ኃይሎች ባለፉት 3 ቀናት ክልሉን ወደ ቀውስ ቀጠና ቀይረውታል። እጅግ ለዓይን የሚሰቀጥጡና ለመስማት የሚከብዱ የጭካኔና የአውሬ ተግባራት በክልሉ በሚኖሩ ሰላማዊ ዜጎች ላይ እየተፈጸመ ነው። ሰዎች አካላቸው እየተቆራረጠ በሚዘገንን ሁኔታ ተገድለው አስከሬናቸው በገመድ በየመንገዱ ሲጎተት የሚያሳዩ ምስሎችና ቪዲዮዎች ደርሰውናል። መንገዶች ተዘግተዋል። ቤቶች፣ ተቋማትና የአምልኮ ቦታዎች ሳይቀር የጥቃት ኢላማ ተደርገዋል። ንጹሐን ዜጎች ላይ አስነዋሪ የጥቃት እርምጃዎችም ዛሬ እየተወሰዱ ነው። ይህ አይነቱ የመንጋ ንቅናቄና ወረራ እንዲካሄድ ዋነኛ ምክንያት የሆነው ጀዋር መሐመድ ግን ምንም እንዳልተፈጠረ ያህል በተንጣለለ ቪላው ውስጥ ሆኖ ዛሬም ይፏልላል። ሲያሻው ያስፈራራል፣ ሲያሻው ትዕዛዝ ይሰጣል።
እሱ ወደ ወረደበት አዘቅት ሌሎች አዛውንት ፖለቲከኞችንም ጎትቶ በመሳብ ከመኖሪያ ቤቱ ሆኖ ጋዜጣዊ መግለጫ ይሰጣል። ያሻውን በሚቆጣጠረው ሚዲያ ያስነግራል። ህዝብን ያስፈራራል። መንግስት ላይ ይዝታል። መልሶም መፍትሄው እኔ እጅ ነው ያለው ይለናል። ለእኔ በአብዲ ኢሌና በጀዋር መካከል ያለው ልዩነት አልገባ ብሎኛል። ሁለቱም ደጋፊዎች አሏቸው። ሁለቱም የታጠቀ መንጋ ከቧቸዋል። ሁለቱም በደጋፊዎቻቸው ዘንድ ከህግ በላይ ናቸው። ሁለቱም የንጹሐን ደምና የሀገር ሰላም የሚገዳቸው ሰዎች አይደሉም። ሁለቱም በገንዘብና በጡንቻ ናላቸው የዞረ ግልገል አምባገነኖች ናቸው። አብዲ ኢሌን ከህግ በታች የዋለ ይህ መንግስት ጀዋርን እያሽሞነሞነ ይዞት ሊቀጥል አይችልም። ጀዋር ከቡራዩ ጭፍጨፋ ጀርባ ሆኖ ምን እንደሰራ መንግስት ጠንቅቆ ያውቃል። እሱም በማናለብኝነት አገር የሐዘን ማቅ በደፋበት ጉዳይ አደባባይ ወጥቶ ሲዘባበት የጠየቀው አካል አልነበረም። በተቃራኒው የቡራዩ እልቂት ተደፋፍኖ እውነቱና የጉዳቱ መጠን በገለልተኛ ወገን እንኳን ሳይጣራ በኦዴፓ ርብርብ ተሸፋፍኖ እንዲቆይ ተደረገ። በቡራዩ በግፍ የተሰው ዜጎች ደም ግን ዛሬም የፍትህ ያለ ትላለች። ጃዋር በአደባባይ ለአመፅና ለእልቂት ያደራጀው ኃይል የሲዳማን የክልልነት ጥያቄ አስታኮ በሐዋሳና ዙሪያዋ ባሉ ከተማዎች ተመሳሳይ እልቂት አስከትሏል። ግለሰቡ አደራጅቶት በአደባባይ ጃስ ያላቸው መንጋዎች እጅግ አሰቃቂ በሆነ መልኩ ንጹሐን ዜጎችን ከሆስፒታል አልጋ ላይ ሳይቀር እየጎተቱ አውጥተው ገለዋል። አባትና ልጅን በአንድ ቤት በሚሰቀጥጥ ሁኔታ ገደሉ። በሲዳማ የተፈጸመው ዘግናኝ ድርጊት በገለልተኛ ወገን ተጣርቶ ድርጊት ፈጻሚዎቹ ብቻ ሳይሆኑ አስተባባሪዎቹ ተጠያቂ እንዲሆኑ በቂ ስራ አልተሰራም። መንግስት መንጋዎቹን ለቅሞና ዋናውን የእልቂት መሪዎች ግን የጎሪጥ እያየ ያልፋቸዋል። ዛሬ ደግሞ ይኸው ግለሰብ በጠራው አመፅና ሁከት አገር እየታመሰ ህዝብ እያለቀና ንብረት እየወደመ ነው። ዜጎች በሰላም ወጥተው በሰላም መግባት አልቻሉም። በ3 ቀናት ብቻ ከ50 በላይ ሰዎች ተገድለዋል። ቀላል ግምት የማይሰጠው ንብረትም ወድሟል። ጨዋውን የኦሮሞ ህዝብ ከቀሪው ኢትዮጵያዊ ጋር ለማጋጨትና ለማቆራረጥ ጀዋርና ከጎኑ የቆሙ ኃይሎች ብዙ ርቀት ተጉዘው ዛሬ ያለንበት ደረጃ ላይ ደርሰናል። የኦሮሞ ምሁራን ይህ አይነቱን አስነዋሪ ተግባር በህዝባቸው ስም ሲፈጸም ገሚሶቹ ዝምታ መርጠዋል። ጥቂቶቹ ከጀዋር ጎን ቆመው አጋርነታቸውን እያሳዩ ነው። ሌሎቹም ነበሩ። ሌሎቹም ነገሩ በሰላም እንዲፈታ የበኩላቸውን እየጣሩና ድርጊቱንም በይፋ ወጥተው እያወገዙ ነው። በዝምታ ውስጥ ካሉት መካከል እጅግ አከብራቸው የነበሩት የመብት አቀንቃኞችና ታዋቂ ሰዎች መኖራቸው ግን እጅግ እንዳሳዘነኝ ለመግለጽ እወዳለሁ። እስክንድር ነጋ ለምን ሰልፍ ጠራ ብላችሁ አበደ ፈረሴ ስትሉ የነበራችሁ የመብት ተሟጋቾች ዛሬ በአንድ ምራቁን ባልዋጠና በስሜት በሚጋልብ ጽንፈኛ ሰው አገር ሲታመስ፣ የኦሮሞን ሕዝብ ጨምሮ ዜጎች በአደባባይ ሲታረዱ፣ ንብረት ሲወድምና ሰላም ሲጠፋ ምን ነው ድምፃችሁ ጠፋ? በሀገሪቱ ውስጥ የተመዘገባችሁ የምትንቀሳቀሱ የፖለቲካ ድርጅቶች አገር በመንጋ ሲታመስ ምን ነው የእናንተስ ድምፃችሁ አይሰማም? በሕግ አምላክ አይባልም? መንግስትን ከጎኑ ቆማችሁ ሕግ እንዲያስከብር ድጋፋችሁንም ማሳሰቢያችሁንም ስጋታችሁንም አትገልጹም እንዴ? ህዝብንስ አታረጋጉም? በተቃራኒው የጥፋት ኃይል ከሆነው ከጃዋር ጎን የተሰለፉ ድርጅቶችና ግለሰቦችንስ መገሰጽ አይገባችሁም ወይ? አገር በዚህ አይነት ሁኔታ ውስጥ እያለች ላለፉት 3 ቀናት ከጠቅላይ ሚኒስትሩም ሆነ ከጽህፈት ቤታቸው ምንም ነገር አለመሰማቱ ግራ ያጋባል። ምናልባትም እነሱ እንደኔ ግራ ተጋብተው ይሆናል። ነገር ግን እንደ አንድ አገርን የሚያስተዳድር ኃይል ህዝብን ማረጋጋትና መንግስት በቀጣይ ስለሚወስዳቸው እርምጃዎች በፖሊስና በመከላከያ ሰራዊት ከሚሰጡት መግለጫዎች በተጓዳኝ የጠቅላይ ሚኒስትሩ ቢሮ ለህዝብ መግለጫ ሊሰጥ ይገባዋል።
ምን ነው በኩለ ሌሊት መፈንቅለ መንግስት መጣብን ብላችሁ መግለጫ ስትሰጡ አልነበረም? መፈንቅለ ሀገር፣ መፈንቅለ ህዝብ፣ መፈንቅለ ሰላም ሲካሄድ ድምፃችሁ መጥፋቱ አግባብ ነው ወይ? መንግስት ነገሮች ሙሉ በሙሉ ከቁጥጥር ውጭ ከመሆናቸው በፊት ተመጣጣኝና ህጋዊ እርምጃ በመውሰድ አገሪቱን ከመንጋ ህዝቡንም ከእልቂትና ከስጋት ሊታደገው ይገባል። ለሞቱት ወገኖቻችን ሐዘኔን እየገለጽኩ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን እመኛለሁ። ያሬድ ኃይለ ማርያም።